ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢቲአርት ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ኢቲአርት ሚዲያ የ100,000 ብር ድጋፍ ተደረገለት። በኢንተርኮንቲኔንታል ሆቴል ከ9.8 ሚሊዮን ብር በላይ ገንዘብ ተሰበሰበ። 10 ኤጲስቆጶሳት መሾማቸው ተገለጸ። ወደ ዝርዝሩ እናልፋለን። የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው የብሉይና የሐዲስ ኪዳን የግዕዝ መጽሐፍ ቅዱስ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት በይፋ ተመረቀ። ተጨማሪ አለን። የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው የግዕዝ መጽሐፍ ቅዱስ በትላንትናው ዕለት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የሊቃውንት ጉባኤ አባላት፣ የገዳማትና አድባራት የሥራ ኃላፊዎች፣ የመጽሐፍ ቅዱስ ማህበር የቦርድ አባላት ሰራተኞች፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅና የቅድስት ሥላሴ ዩኒቨርሲቲ የሥራ ኃላፊዎች፣ ደቀ መዛሙርት፣ ጥሪ የተደረገላቸው የክብር እንግዶች በተገኙበት በቦሌ ደብረ ሳሌም መድኃኔ ዓለም የስብከተ ወንጌል አዳራሽ በትላንትናው ዕለት ተመርቋል። የመጽሐፉ የትርጉም ስራ ከበርካታ ዓመታት በኋላ ተጠናቆ ለህትመት ከመብቃቱን ባሻገር ለማጣቀሻነት የሚረዳና ለቤተ ክርስቲያን አገልግሎት የራሱን እምርታ የሚሰጥ መሆኑ ተገልጿል። የትርጉም ስራ ያለምንም ጣልቃ ገብነት በኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት የተተረጎመ መሆኑ ተገልጾ ተደራሽነቱን ለማስፋት ሲባል ከህትመት ዋጋው ዝቅ ብሎ 300 ብር እንዲሸጥም ተወስኗል። የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ ሊቀ ሕሩያን ይልማ ጌታሁን መጽሐፍ ቅዱስ በግዕዝ ቋንቋ መተርጎሙና ለህትመት በመብቃቱ ከፍተኛ ደስታ እንደተሰማቸው ገልጸዋል። ይህ ታላቁ የግዕዝ መጽሐፍ ቅዱስ ትርጉምና ህትመት ሂደት እንዲከታተሉ በቅዱስ ሲኖዶስ የተወከሉት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ በመርሃ ግብሩ ላይ ተገኝተው በመጽሐፍ ትርጉሙና ህትመት ስራ ብዙ መፋጨት እንደነበረውና ለዚህም በመብቃቱ ደስተኛ እንደሆኑ ገልጸዋል። በመጨረሻም በቅዱስነታቸው ተባርኮ መጽሐፉ ተመርቋል። በታላቁ ሊቅ በብፁዕ አቡነ ሕዝቅኤል የተዘጋጀው የሃይማኖት መሰረት የተሰኘው መጽሐፍ ብፁዓን አበው ሊቃነ ጳጳሳት በተገኙበት በድምቀት ተመረቀ። መምህር ግሩም ከበደ ዝርዝር አለው።
የደቡብ ምዕራብ ኢትዮጵያ ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ የሆኑት ብፁዕ አቡነ ሕዝቅኤል የሃይማኖት መሰረት የተሰኘ ድንቅ መጽሐፍ በመንበረ ጸባዖት ቅድስት ሥላሴ ካቴድራል አዳራሽ አስመርቀዋል። ብፁዕ አቡነ ሕዝቅኤል በቤተ ክርስቲያናችን አገልግሎት በሊቅነታቸው የሚመሰክርላቸው ብሉያትና ሐዲሳትን የሚያመሰጥሩ መጻሕፍትን የሚተረጉሙ ድንቅ አባት ናቸው። ባላቸው እውቀት ቅድስት ቤተክርስቲያንን በጥባት እያገለገሉ ያሉ ሲሆን አሁን ደግሞ ከትውልድ ወደ ትውልድ የሚሻገርና ለዕቅበተ እምነት የሚጠቅም መሰረተ ሃይማኖት የተሰኘ ድንቅ መጽሐፍ ጽፈው አበርክተዋል። በተለይ መጽሐፍ ለስነ መለኮት ደቀ መዛሙርትና ለመምህራነ ወንጌል ማጣቀሻ ሆኖ የሚያገለግል እንደሆነም ተጠቅሷል። በዚህ መጽሐፍ ምረቃ መርሃ ግብር ላይ ብፁዕ አቡነ እንጦንስ የምዕራብ ሐረርጌና አፋር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የኮሎራዶና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም በርካታ የቤተክርስቲያን ሊቃውንትና ኦርቶዶክሳውያን ተገኝተዋል።
የግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን 10 ኤጲስቆጶሳትን መሾሟ ተገለጸ። ሳራ ወንዶሰን ዝርዝር አላት።
የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ ባሳለፈው ውሳኔ መሰረት በተለያዩ ገዳማትና አህጉረ ስብከቶች የሚያገለግሉ 10 ኤጲስቆጶሳትን በትላንትናው ዕለት በኒው አድሚኒስትሬሽን ዋና ከተማ በሚገኘው የባለወልድ ካቴድራል በብፁዕ ቅዱስ ታዎድሮስ ዳግማዊ ርዕሰ ሊቃነ ጳጳሳትና በብፁዓን ሊቃነ ጳጳሳት አንብሮተ እድ በዓለ ሲመታቸው ተከናውኗል። በዚህም መሰረት አባ አርሳኔዎስ ኤል ባሆሚ ብፁዕ አቡነ አርሳኔዎስ ተብለው በአስዋን ለሚገኘው የቅዱስ ጳኩሚስ ገዳም ጳጳስ፣ አባ ዲዮስቆሮስ ኤል ማራሞሲ ብፁዕ አቡነ ዲዮስቆሮስ ተብለው አላሜን ለሚገኘው የቅዱስ ዮሐንስ አጽር ገዳም ጳጳስ፣ አባ ኢሲዶሮስ ብፁዕ አቡነ ቢሾይ ተብለው የአስዋን ሀገረ ስብከት ጳጳስ፣ አባ ያዕቆብ አልእንጦኒዮስ ብፁዕ አቡነ አኒዮስ ተብለው የቤኒ ማዘርና በአሳና ሀገረ ስብከት ጳጳስ፣ አባ ፊሎፒተር አልሲናኤ ብፁዕ አቡነ ኖፈር ተብለው የቤሽን አልቃናተር ሀገረ ስብከት ጳጳስ፣ አባ ብሰንቲ ብፁዕ አቡነ ቢሾይ ሁለት ተብለው የአብኖብ እና አልፈትህ ሀገረ ስብከት ጳጳስ፣ አባ ኤጲፋኖስ አልሙራቂ ብፁዕ አቡነ አግናጤዎስ ተብለው የመሀል ሀገረ ስብከት ጳጳስ፣ አባ ቶማስ አልቶሚ ብፁዕ አቡነ ቶማስ ተብለው የቅዱስ ቪክቶር ገዳም ጳጳስ፣ አባ አርክሌዲስ አላንቶኒ ብፁዕ አቡነ አርኪሌዲስ የሰሜን አሜሪካ ሊቀ ጳጳስ፣ አባ ገብርኤል ብፁዕ አቡነ ፓላ የሰሜን አሜሪካ ሀገረ ስብከት ሊቀ ጳጳስ በመሆን የተሾሙ መሆኑን ከቤተ ክርስቲያኒቱ ያገኘነው መረጃ ያመለክታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕግ ባለሙያዎች የምክክር ጉባኤ በመንበረ ፓትርያርክ በጽርሐ ተዋሕዶ አዳራሽ ማድረጋቸው ተገለጸ። መምህር ግሩም ከበደ ዝርዝር አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ባለሙያዎች አብይ ኮሚቴ ያከናወናቸውን አበይት ተግባራት እንዲሁም ልዩ ልዩ ጉዳዮች በጽርሐ ተዋሕዶ መሰብሰቢያ አዳራሽ ገምግሟል። በተለይም የሕግ ባለሙያዎች አብይ ኮሚቴ አጽንኦት በመስጠት የተወያየበት ርዕሰ ጉዳይ የቤተክርስቲያናችን ይዞታን በተመለከተ ሲሆን የመስቀል አደባባይን ጉዳይ ከአዲስ አበባ ከተማ መስተዳድር ጋር ቅዱስ ሲኖዶስ ተወያይቶ ተፈጻሚ እንዲሆንና በሁለቱም በኩል ኮሚቴ ተቋቁሞ ጉዳዩ የማያዳግም ምላሽ እንዲያገኝ ስምምነት ላይ ቢደረስም እስከዛሬ ድረስ ተፈጻሚ አለመሆኑንና የካቲት 8 2014 ዓመተ ምህረት በተደረገ ውይይት የጋራ ኮሚቴ ተቋቁሞ መፍትሄ ይሰጠዋል ተብሎ መግባባት ላይ ቢደረስም እስካሁን ድረስ የተቋቋመ የጋራ ኮሚቴ እንደሌለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ባለሙያዎች ገልጠዋል። በምክክር ጉባኤው ላይ ብፁዕ አቡነ ዮሴፍ የሲዳማና አማሮ ቡርጂ ሀገረ ስብከት ሊቀ ጳጳስና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ከፍተኛ የሥራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተሳትፈዋል። ዜናውን ያገኘነው ከተዋሕዶ ሚዲያ ማዕከል ነው።
ኢቲአርት ሚዲያ በይበልጥ ተደራሽነቱን አስፍቶ ቅድስት ቤተ ክርስቲያንን ለማገልገል ከበይነ መረብ ወደ ሳተላይት ለማደግ እያደረገ ባለው እንቅስቃሴ በኩረ ምዕመናን ሚሊዮን ጀማል የ100,000 ብር ድጋፍ ለሚዲያችን አበረከቱ። ተጨማሪ አለን። ኢቲአርት ሚዲያ ከቤተ ክርስቲያናችን ጎን በመቆም የተዋሕዶ ልሳን በመሆን የተለያዩ መረጃዎችን ከሰኞ እስከ አርብ በማድረስ እንዲሁም ዘወትር እሁድ ሰንበትን ከኛ ጋር የተሰኘ የ3 ሰዓት መርሃ ግብር ቀርጾ በውስጡ ከ8 በላይ የተለያዩ ስራዎችን አካቶ እየሰራ ያለውን ስራ ከበይነ መረብ ወደ ሳተላይት ለማሳደግ እያደረገ ያለውን እንቅስቃሴ ተመልክቶ ቅኑና ትሁቱ ወንድማችን በኩረ ምዕመናን ሚሊዮን ጀማል እየሰራችሁት ያለው ይበል የሚያሰኝ በጎ ስራ ነው፣ ሁሌም ከጎናችሁ ነኝ በማለት 100,000 ብር ለሚዲያችን ስራ አስኪያጅ ለአቶ ምን ያህል በንቲ ያበረከቱ ሲሆን የሚዲያው ዋና ስራ አስኪያጅም ሚዲያው በተደረገለት ስጦታ በመደሰት ክርስትና የሚጠሩበት ሳይሆን የሚኖሩት ሕይወት ነው፣ ሀብትን ብታከማች ያንተ አይደለም፣ ብትሰጥ ግን ሀብትን ታከማቻለህ የሚለውን የታላቁ ሊቅ የቅዱስ ባስልዮስን ንግግር በማንሳት የተደረገላቸው ስጦታ የሚያበረታ በቀጣይ የበለጠ ስራ እንድንሰራ የሚያግዝ ነውና እግዚአብሔር ይስጥልን በማለት ስለተበረከተላቸው ሽልማት ምስጋናቸውን እንዲህ አቅርበዋል።
እጅግ አድርገን እናመሰግናለን። ማለት እንደዚህ አይነት ድጋፎች እኛን ያበረቱናል። አሁን በተለይ ኢቲአርቲ ሚዲያ እየሰራ ያለው ነገር ያው ብዙዎች እንደሚያውቁት ነው። በሀሳብም ሲነግሩንም በጣም ደስ እያላቸው እንደሆነ እየሰማን ነው። እኛም እየሰራን ያለ ነው ቀላል የሚባል ነገር አይደለም። በተለይ በበይነ መረብ በኦንላይን ሚዲያው እንደዚህ አይነት ፕሮግራም ቴሌቪዥኖች እንኳን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይሞክር ነገሮችን ሰንበትን ከኛ ጋር የ3 ሰዓት ፕሮግራም፣ የቀጥታ ስርጭቶችን፣ ዜና ከሰኞ እስከ ዓርብ በየዕለቱ እንሰራለን። እነዚህ ነገሮች በጣም እጅግ ትልቅ ናቸው። እኛ እንደውም ለእኛ ገና ነው፣ ያሰብነው ቦታ ላይ አልደረስንም። ግን ያሰብነው ቦታ ላይ ለመድረስ እንደዚህ አይነት ድጋፎች እጅግ ያበረቱናል። በዚህ አጋጣሚ በኩረ ምዕመናን ሚሊዮን ጀማልን እግዚአብሔር አምላክ ይባርክ፣ እግዚአብሔር አምላክ ይስጥልን እንላለን። እመብርሃን ቤተሰቦችን ልጆችን ትጠብቅልን እንላለን። አንዳንዴም እኛም ደስ ይለናል። እንደዚህ መጥተው አይዟችሁ፣ በርቱ፣ ከጎናችሁ ነን ሲሉን በጣም ደስ ይለናል። ይሄን ያመጣው ስራችን ነው። ስለዚህ ይሄ ምን ያመለከተናል? በይበልጥ እንድንሰራ ከዚህ በላይ ደግሞ ሰርተን የይበልጥ ተደራሽ እንደሆነ ያበረታናል። በቅርቡ ፈቃዶችን እየጨረስን ነው ከበይነ መረብ ወደ ሳተላይት ለማደግ። ይሄ ከዛ ውስጥ ወደዛ እንድንራመድ የሚያደርገን ድጋፍ ነው። እንግዲህ ይህን የሚያዩ የኢቲአርቲ ሚዲያ ቤተሰቦች ሌሎችም በሀሳብ፣ በጉልበት፣ በገንዘብ፣ በማቴሪያል ድጋፍ እንዲያደርጉልን በዚህ አጋጣሚ እኛም ጥሪያችን እናስተላልፋለን ማለት ነው። ከዚህ በፊት እንደዚህ ነገሮችን ተናግረን አናቅም። በራሳችን ጥረት ነው እዚህ የደረስነው። አንዳንድ ወንድሞች አሉ ከጎናችን ሆነው የሚያበረቱን ድጋፍ የሚያደርጉልን። አሁን ግን እንደዚህ አይነት ድጋፎች ቀጥታ መጥተው ልትበረታቱ ይገባል፣ ልትመሰገኑ ይገባል፣ የሚሰሩት ስራ በጣም ጥሩ ነው፣ በርቱ ሲሉን ደግሞ እኛም ደግሞ ለመበርታት ከዚህ በላይ ጥረን ከዚህ በላይ ደግሞ ለፍተን ለመገኘት እንሞክራለን ማለት ነው። በዚህ አጋጣሚ እግዚአብሔር ያክብርልን። ይህን የሚመለከቱ የኢቲአርቲ ሚዲያ ቤተሰቦች፣ ኢቲአርቲ ሚዲያ ምናልባት ከጥቂት ጊዜ በኋላ ወደ ሳተላይት ያድጋል። የሰኞ እስከ ዓርብ ያለው የዜና ሰዓታችን በይበልጥ በቀጥታ ስርጭትም የምንመጣ ይሆናል። ብዙ ፕሮግራሞችን እያሰብን ነው። ይህንን እንድናረግ የእናንተ ድጋፍ ያስፈልገናል እንላለን። እግዚአብሔር ያክብርልን። ለምትመለከቱን፣ ሀሳብ ለምትሰጡን፣ ለምትደግፉን፣ ለምታበረታቱን በሙሉ እንግዲህ ልፋትን የማይነሳው እሱ፣ ብርታትን የማይነሳው፣ ስንጠይቀው ከጎናችሁ ነን፣ ስንጠይቀው ከደጃችሁ ነን የሚለው አምላካችን ከጎናችን ስላለ አሁንም እንበረታለን። እናንተም አበርቱን። እግዚአብሔር ያክብርልን። ሚሊዮን ጀማል በዚህ አጋጣሚ መብራን ትስጥልን። እናመሰግናለን።
በትላንትናው ዕለት በኢንተርኮንቲኔንታል ሆቴል በተደረገው የገቢ ማሰባሰቢያ ለሻሸመኔ ደብረ ስብሐት ቅዱስ ሚካኤል ቤተክርስቲያን ህንፃ ማስፈጸሚያ የሚውል ከ9.8 ሚሊዮን ብር በላይ መሰብሰቡ ተገለጸ። መምህር ግሩም ከበደ ዝርዝር አለው።
በምዕራብ አርሲ ሀገረ ስብከት የመንበረ ጵጵስና መቀመጫ በሆነችው በሻሸመኔ መሃል ከተማ ለሚገኘው ለደብረ ስብሐት ቅዱስ ሚካኤል ቤተክርስቲያን በትላንትናው ዕለት የገቢ ማሰባሰቢያ ቴሌቶን በኢንተርኮንቲኔንታል በኢንተርሌግዠሪ ትልቁ አዳራሽ ተደርጎ ከ9.5 ሚሊዮን ብር በላይ ገቢ ተገኝቷል። ይህ ታላቅ የገቢ ማሰባሰቢያ መርሃ ግብር በሻሸመኔ ከተማ የደብረ ስብሐት ቅዱስ ሚካኤል ህንፃ አሰሪ ዋና ኮሚቴና በአዲስ አበባ የማህበረ ቅዱስ ሚካኤል ዘሻሼ አባላት በጋራ የተዘጋጀ ሲሆን ከ3 ወራት ላነሰ ጊዜ ከፍተኛ ዝግጅት ሲደረግበት የነበረና በርካታ የሻሸመኔና አካባቢው ተወላጆች እንዲሁም የቅዱስ ሚካኤል ወዳጆች የተሳተፉበት እና ርብርብ ያደረጉበት ትልቅ የገቢ ማሰባሰቢያ ነበር። የህንፃ አሰሪው ኮሚቴ ዋና ሰብሳቢ መምህር ዮሐንስ ወልዴ ስለነበረው የገቢ ማሰባሰብ የሚከተለውም ብለዋል። ሰላም ጤና ይስጥልኝ። የሻሸመኔ ደብረ ስብሐት ቅዱስ ሚካኤል ቤተክርስቲያን ህንፃ አሰሪ ዋና ሰብሳቢ መምህር ዮሐንስ ወልዴ እንደምን አመሹ?
እግዚአብሔር ይመስገን ደህና ደህና፣ እግዚአብሔር ይመስገን።
ከኢቲአርቲ ሚዲያ ነው የምንደውልሎት። በትላንትናው ዕለት በኢንተርኮንቲኔንታል በኢንተርሌግዠሪ ሆቴል ለሻሸመኔ ቅዱስ ሚካኤል ህንፃ ማስፈጸሚያ የገቢ ማሰባሰቢያ አድርጋችሁ ነበረ። እንዴት ነው ያለው ይዘት ምን ይመስል ነበር? ትላንትና እንዴት አለፈ?
በጣም በጣም ጥሩ ነው። በጣም ቆንጆ ነው። ያለንበት ሁኔታ በጣም ቆንጆ ነው። በጣም ካሰብነው በላይ በጣም ድንቅ ነው። አዳራሹ ሙሉን በደንብ ነው ሰው የመጣልን ማለት ይቻላል፣ ከጠበቅነው አኳያ ማለት ነው። እንደሚታወቅ ብዙ ጊዜ ቴሌቶን የተጠራውን ያህል ሰው ላይመጣ ይችላል። እኛ ግን ከጠበቅነውም በላይ በጣም በተሻለ ቁጥር ነው የመጣልን። ብፁዓን ሊቃነ ጳጳሳት ወደ 5 ሊቃነ ጳጳሳት ነበሩ በቦታው። በጣም ቆንጆ መርሃ ግብር ነበረ።
መልካም። እንደው እናንተ እንደ ግብ ያስቀመጣችሁት ነበር አዲስ አበባ ካለው ንዑስ ኮሚቴ ጋራ ስራውን ለመስራት ስትነሱ ልታገኙ ያሰባችሁት የገቢ መጠን ነበር። በዚህ በኢንተርኮንቲኔንታል የገቢ ማሰባሰቢያ መርሃ ግብር ላይ እንደሰማነውም በቀጥታ ስርጭትም በኢቲአርት ሚዲያ እንደተከታተልነውም ከ9.5 ሚሊዮን ያላነሰ ገቢ አግኝታችኋል እና ስኬታማ ነበር ማለት ይቻላል።
በጣም በጣም እንደ እውነቱ ከሆነ እቅዳችን ከ8 እስከ 10 ሚሊዮን ብር እናገኛለን። በቀጥታ፣ በጥሬ፣ በ cash፣ በቼክ፣ እንደገና በቃል መግቢያ ሰነድ በአጠቃላይ ከ8 እስከ 10 ሚሊዮን ነበር የጠበቅነው። አሁን ማታ ላይ almost ወደ 7.5ቱ ሙሉ በሙሉ በሚባል ደረጃ ተካቶ እጃችን የገቡ ሰነዶች ናቸው። አሁን በእቃ እና
አይነት
በቀጣዮቹ በዚህ ሳምንት በአይነት ደግሞ የሚሰጡን ከ2 ሚሊዮን ብር በላይ አለን። በአጠቃላይ ከ9.5 ሚሊዮን ብር በላይ ገብቷል ማለት ይቻላል እና ይሄ ከኛ እቅድም አኳያ በጣም ትልቅ ስኬት ነው። በጣም ትልቅ ስኬት ነው። እንደ እውነቱ ከሆነ እኛ አዲስ ነን። ይህን ነገር ለመስራት ብዙም ልምድ ያለን ሰዎች አይደለንም። በዚህ በአጭር ጊዜ ውስጥ በተደረገ ዝግጅት ይህን ያህል ነገር ማግኘት ከቻለን በእውነት ትልቅ ስኬት ነው ብለን ነው ያየነው። በጣም ትልቅ ስኬት ነው። እናም እጅግ በጣም ደስ ብሎናል። አምላከ ቅዱስ ሚካኤል ከኛ ጋር ነበር ማለት ይቻላል።
መልካም። እንደው የተባባሪ አካላት ተሳትፏቸው የነበረው ርብርብ ምን ይመስል ነበረ? ሁሉም የተሰጠውን ስራ በአግባቡ ስለከወነ ነው ይሄን የተገኘው ይሄ ድል ማለት ይቻላል።
በእርግጥ ከእናንተ ልጀምርና የእናንተ ሚዲያ ኢቲአርት ሚዲያ ፕሮግራሙን ሙሉ በሙሉ በመላው ዓለም live እያስተላለፈ በመሆኑ በጣም በርካታ ሰዎች በዚያ ፕሮግራም እየተከታተሉ pledge አድርገዋል፣ ረድተዋል፣ ተንቀሳቅሰዋል፣ እየደወሉ አበረታተውናል። ከዛ ውጭ ደግሞ የመደብናቸው የጠየቅናቸው በቦታው እንዲገኙልን የጋበዝናቸው ሰዎች እውነት ከሆነ ከሞላ ጎደል አብዛኞቹ መጥተዋል ማለት ይቻላል። በመላው ዓለምም በቀጥታ ኦንላይን እየገቡ በ mobile banking በተለያየ መንገድ ነው ሲረዱ እና በጣም ንቁ በጣም ደግሞ አሳታፊ የሆነ መርሃ ግብር ነበረ። እንደ ኮሚቴው ሰብሳቢነቴ ደግሞ በጣም በጣም እጅግ አድርገን እናመሰግናለን። በቅዱስ ሚካኤል ስም በጣም እናመሰግናለን። በርቱልን። ሁሌም በሞራልም በሀሳብም በሁሉም ነገር ከጎናችን ሁኑ፣ ደውሉልን፣ አስተያየትም ካላችሁ ላኩልን። እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። እግዚአብሔር እናንተንም።
እሺ መምህር ዮሐንስ ወልዴ የሻሸመኔ ቅዱስ ሚካኤል ህንጻ ሰሪ ዋና ሰብሳቢ፣ እኔም አመሰግናለሁ በሰጡኝ ቃለ ሰላም ሁኑ።
እግዚአብሔር ይስጥልኝ።
በዚህ የገቢ ማሰባሰቢያ ቴሌቶን ላይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ እንዲሁም ብፁዕ አቡነ ዲዮስቆሮስ የደቡብ ምዕራብ ማይጨው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ያዕቆብ የአትላንታና ጆርጂያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በአሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ እንዲሁም የሀገረ ስብከቱ ስራ አስኪያጅና ልዩ ልዩ ሰራተኞች፣ ጥሪ የተደረገላቸው የሻሸመኔና አካባቢው ተወላጆች እንዲሁም የቅዱስ ሚካኤል ወዳጆች ተገኝተዋል። የሀገረ ስብከቱ ሊቀ ጳጳስም ብፁዕ አቡነ ሄኖክ ስለ ቅዱስ ሚካኤል ህንጻ ቤተክርስቲያንና ስለተደረገው ርብርብ የሚከተለውን ብለዋል።
የህንጻ አሰሪ ኮሚቴዎች እጅግ በሚያስደንቅ ሁኔታ በህይወታቸው በንብረታቸው ብዙ ጥቃት ደርሷል። ስደተኞች ናቸው። ከሁሉም ከብረው ወልደው በኖሩበት ሀገር ክርስትናንና ክርስቲያንን የማጥቃት በተለይ ወደ 6 ዞኖች አሉ። በዚህ ውስጥ አክራሪና ጽንፈኞች በሚያደርጉት የማጥቃት ስራ በእነዚህ ህንጻ አሰሪ ኮሚቴዎች በሀብታቸው በንብረታቸው ብዙ ብዙ ደርሰዋል። ነገር ግን እጅ ሳይሰጡ ተስፋ ሳይቆርጡ በምንም መልኩ መከራው ሳይበግራቸው እስከ መጨረሻ ቀጥለው አሁን ይህን ህንጻ ለዳር ለማድረስ ደፋ ቀና እያሉ ያሉ የቁርጥ ቀን የቤተ ክርስቲያኒቱ ብርቅዬ ልጆች ናቸው። አመስግኗቸው። ይሄን ሳልናገር ባልፍ ቅዱስ ሚካኤል ይታዘበኛል። በጣም ጠንካሮች ናቸው። እኔ ሰማዕትነት ማለት ይቻላል ዋጋ እየከፈሉ ምእመናን አምልኮ እግዚአብሔር የሚፈጽሙበት ስጋው ደግሞ የሚቀበሉበት ከእግዚአብሔር ጋር የሚታረቁበትን ታላቅ ህንጻ እነሆ ባለ 7 ጉልላት ለዳር ለማድረስ ለፍጻሜ ለማድረስ በጣም ጥረት እያደረጉ ነው። 50 ሎሚ ለ50 ሰው ጌጡ ነው እንደተባለ ለነሱ ሸክም ስለሆነ ይህንን ሸክም ለመታገዝ ወይም ደግሞ ለመጋራት ለዚህ ለተቀደሰ ዓላማ ጥሪውን አክብራችሁ ለመጣችሁ ሁሉ እጅግ አድርጌ አመሰግናለሁ። እድሜና ጤና ይስጥልን።
በሰሜን ሸዋ ሀገረ ስብከት በእንሳሮ ወረዳ የጨፋንባ ቀጭን መስክ ደብረ ፀሐይ ቅዱስ እግዚአብሔር አብ ቤተ ክርስቲያን ግንባታው ተጠናቆ ቅዳሴ ቤቱ መከበሩ ተገለጸ። ሳራ ወንዶሰን ዝርዝር አላት።
ብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በዋዜማው አዲሱ ቤተ መቅደሷ ተባርኮ ታቦተ ሕጉ ከነባሩ ቤተ ክርስቲያን ወደ አዲሱ ቤተ ክርስቲያን ገብቶ ቅዳሴ ቤቱ በታላቅ ድምቀት ተከብሯል። በቅዳሴ ቤቱ ክብረ በዓል ላይም የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ ይቺ የሰማይ ደጅ ናት በሚል ርዕስ ሰው እግዚአብሔር ካልፈቀደለት በስተቀር የእግዚአብሔርን ቤተ መቅደስ መስራት እንደማይችል ሰፊ ትምህርተ ወንጌል ሰጥተዋል። የቤተ ክርስቲያኑ ግንባታ ከማቴሪያልና ከጉልበት ተሳትፎ ውጪ ከ4,300,000 ብር በላይ በሆነ ገንዘብ በበጎ አድራጊዎችና በአካባቢው ምዕመናን ተሳትፎ 4 ዓመት ባልሞላ ጊዜ ውስጥ ግንባታው መጠናቀቁ ተገልጿል። በግንባታው ላይም ንቁ ተሳትፎ ለነበራቸው አካላት ከብፁዕነታቸው እውቅናና ሽልማት ተቀብለዋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ ዝግጅቶቻችንን ለመከታተል በፌስቡክ፣ በዋትሳፕ፣ በቲክቶክ፣ በኢንስታግራም እና እንዲሁም በቴሌግራም ያገኙናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ነበርኩኝ። በያላችሁበት ሰላም።